ሊያገባ ቢል ተጠንቀቅ፣ እቺ ሴት ይዘካት ከሄድክ በኋላ ልትክድክ እንዳይሆን። ስለዚህ
Yes፣ እንደዛ ተብሏል። እንደዛ ተብሏል። እንደዛ ተብሏል። እንግዲህ አስቢው፣ በጣም ቢያንስ 8 ዓመት ምናምን ይሆነዋል ይሄ ነገር፣ ከዛሬ 8 ዓመት እና 9 ዓመት በፊት ነው። እና እንደዛ ካለኝ በኋላ እኔ መጀመሪያ በጣም የተደናገጥኩኝ። እንደዚህ እንዴት ልታስብ ትችላለህ? እኔ አንተ ብትወደኝ፣ እኔን እውነት አንተ ከልብ የምትወደኝ ከሆነ ለምንድን ነው እሱ እንደዚህ የምታስበው አንተ?
ውዴ፣ እሱም safe መሆን አለበት። እንደ ጅል ዝም ብሎ አምኖሽ አሜሪካን ከወሰደሽ በኋላ አንቺ ብትሸመጥጭ ውስጥ በጣም ብዙ ሰዎች እንደዛ ስላደረጉ እኮ ነው ማለት።
ያ አውቃለሁኝ እኮ። እሱ ታዲያ የሚሆነው ይኸውልሽ የፍቅር ግንኙነታቸው በጣም አጭር የሆነ ሲሆን እኮ ነው። ሳይተዋወቁ እንደዚህ ቶሎ ቶሎ ሲሆን ነው ያ ነገር።
አንቺስ ለምን ጠላሽ? ለምን አርግዘሽ መሄዱን ጠላሽ? ለምን ጠላሽ? አንቺስ አርግዘሽ
እኔ በቃ እንደዛ ሲለኝ በጣም ነው የሰቀጠጠኝ። አልፈልግም። ይሄ ሰውዬ አይወደኝም
ማለት አንቺም የእውነት የምትወጂው ከሆነ እዛ ስትሄጂ ልትከጂው ካልሆነ ብታረግዥለት ምንድን ነው ችግሩ? ያው የምታፈቅሪው ሰው ነው። ከምታፈቅሪው ወንድ ብታረግዥለት እና አስረግዞ ይዞሽ ብሄድ አሜሪካ ምንድን ነው ችግሩ?
ኧረ በስመ አብ፣ ቤተሰቦቹ ያውቃሉ ጠቅላላ። ይኸውልሽ ለሳምንት አዲስ አበባ ሄደው ነበር አላልኩሽም? እነሱ ተነጋግረው ሁሉን ነገር ጨርሰው ነው የመጣው እሱ ተመልሶ ማለት ነው። በቃ እንደዚህ እንደዚህ በላትና እሷ የማትፈልግ አይነት ከሆነ ሌላ አለች ምናምን ተብሎ ማለት ነው።
እና ደግሞ አንቺ ደግሞ ምናልባት ባያገባኝስ ጥሎኝ ብሄድስ የሚል ፍራቻ አለሽ?
እና አዎ አዎ እሺ፣ እኔ ወልጄ
ልክ እንደ አንቺ ጎበዝ፣ አየሽ መጣሽልኝ። ልክ እንደ አንቺ አስረግዞ ጥሎኝ ቢሄድስ የሚለው ፍራቻ እንዳለብሽ ሁላ እሱም ሳላስረግዝ አግብቼ በወስዳት እዛ ሄዳ ብትጠፋብኝስ፣ ብትክደኝስ እዛ ከገባች በኋላ የሚል ፍራቻ አለበት። ገባሽ? አንቺ ጋር ያለው ፍራቻ እሱ ጋር የሚያ ፍራቻ አለ።
እኔ በሰዓቱ በቃ ያንን ነገር እሺ ቆይ ለማንኛውም ከቤተሰቦቼ ጋር መነጋገር ፈልጋለሁኝ ብዬ አልኩኝ። ታላቅ ወንድም እንደ አባት ሆኖ ያሳደገኝ ወንድም ያለ እናቴን ታላቅ እህቶቼን ሰበሰብኩና አናገርኳቸው። እንዲህ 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 ተብሏል ብሎ ብዬ ስለው ወንድሜ በጣም ከእሱ ጋር best ነው። አይቻልም አለ። በቃ አይቻልም፣ ይሄ ልጅን የሚሰጠው ፈጣሪ ነው፣ የሚከለክለውም ፈጣሪ ነው። አንቺ እሱ በፈለገበት ሰዓት ላይ ይሄ ልጅ ላይመጣ ይችላል። ስለዚህ እንዴት ምን አይነት ውሳኔ ነው? ቆይ በመሀል አያርግብሽና አንቺ ማን ብትሆኝስ ወይስ እሱ ማን ቢሆን ምንድን ነው እሱ አለኝ። በቃ ቃል በቃል ማለት ነው። ከዛ አንድ የጨመርኩት ከፍ ያረኩት ዝቅ ያረኩት ነገር ካለ እመቤቴን የውዚ ውስጥ አለ እሱ። እና እንደዛ በቃ እኔ አልፈልግም።
ተለያያችሁ በቃ?
አዎ እንደዛ ብዬ አልኩትኝ። ከዛ በኋላ እሱ አዲስ አበባ ላይ ያ በጣም ከእነሱ ጋር ያው ተመሳሳይ የሆነ ኑሮ የምትኖር ልጅ አግብቶ እንደዚህ በቃ በጣም ድል ባለ ነገር አግብቶ ምልሽ ይሄ ነገር ሄዶ ተመልሶ ምናምን ነው አግብቶ በስንተኛው ቀን
ከባድ ነው ልጅ መውለድ ያለ ቃል ኪዳን። ያለ ቃል ኪዳን እኮ አላለም ካርኒ። እሱ ያለው አሜሪካን ወስድሽ ካረገዝሽ ነው።
አዎ ሳያገባኝ እኮ ነው አቡዬ፣ አንቺ ተረድተሽኛል። ግን
ሳያገባኝ
እና
እንዴት ነው የማያገባሽ? እናንተ already የተጋባችሁ አይደላችሁ? አሜሪካን የምወስድሽ ካረገዝሽ ነው። ካላረገዝሽ
ካረገዝሽ ነው ያለኝ። በቃ እርጉዝ መሆንሽን ሳቅ ብቻ ነው ማገባሽም ይዤሽ የምሄደው እኮ ነው ያለው።
ሳትጋቡ ነው እንዴ የምትተኙት?
ሳንጋባ ነው እኮ፣ ሳንጋባ እኮ ነው።
Sorry፣ እኔ የመሰለኝ አስረግዤ ነው አሜሪካ። ታዲያ ዝም ብዬ ስለ እርግዝናው ብቻ ሳወራ አንቺ አሜሪካ አስረግዞ ሊወስድሽ ለምን አልፈለግሽም? ሳታረግሽ መሄድ ለምን ፈለግሽ ብዬ ደጋግሜ ስለ እርግዝና ብቻ ሳወራ ስለዚህኛው ለምን አትነግሪኝም? እኔ እኮ ስለ
የተረዳሽኝ መሰለኝ። ተረድተሽኛል ብዬ ስልሽ እኮ አዎ አልሽኝ። እኔ ተረዳሽኝ
መሰለኝ። እኔ መሰለኝ ይኸውልሽ ተጋብታችሁ ግን አሜሪካ መሄድ ከፈለግሽ ከኔ ጋር አርግዘሽ ነው የምትሄጂው። ካላረግዝሽ አሁን አላረግዝም፣ አሜሪካ ከሄድኩ በኋላ ነው ማረግዘው። ያ ጭቅጭቅ
እውነት ካልሆነም ምልሽ ይሄ ሰውዬ እኔ አሁን አስረግዞኝ ከዛ በኋላ ቢከለክል መሄድ ባልችል
ማለት ሳትጋቡ ለምንድን ነው የምታረግዥው? አልገባኝም።
I don't know። እኔ እሱ ጥያቄ እኮ ነው። እኔ ምን አውቄ የቤተሰቦቹ አንድም እንድንለያይ ፈልገው ብቻ አላውቅም። ጭንቅላቱ መርዘውትም ሊሆን ይችላል። ግን ይሄ እንትን አይደለም እና ለማንኛውም እሱ ሄዶ አግብቶ በስንተኛው ቀን እንደዚህ ከዝግጅታቸው በኋላ መጥቶ በቃ ልንሄድ ነው ምናምን ብሎ አስጠርቶኝ ሰላም ምናምን አለኝ መጨረሻ ላይ ማለት ነው። እና በቃ እኔም ሰላም አልኩት ሄደ። በስንተኛው እንግዲህ አሁን ከስንት አመት በኋላ ከሚስቱ ሁለት ልጆች ወልደው
ላግባሽ ለቻላት ላስረግዝሽ እንጂ እንድ ሳያገቡ ማግባትን ዘሎ ማስረገዝ አለ እንዴ? መጀመሪያ አግባ፣ ከዛ ነው የሚያስረግዘው። እኔ
ይሄ ነገር የመጣው ያውም ይሄ ነገር የመጣው አሁን ላይ ነው።
የሚጨቃጨቁ መስሎኝ ነው። እሱ አሁን እኔ መውለድ አልፈልግም፣ እሱ ደግሞ ሳላስረግዝሽ አሜሪካ አልወስድሽም ያለ መስሎኝ። ለምን ብዙዎቹ ሳታረግሽ አልወስድሽም ይላሉ። ለምን ስትመጣ እዛ ትሸመጥጠኛለች ብለው ስለሚያስቡ።
አግብተው ነው እንደዛ የሚያደርጉት እኮ።
እኔ እኮ already ተጋብታችሁ ጨርስ ሳይገባ እንዴት ይረገዛል? ማለት ማግባቱን ለምን ዘለለው? ያንን step ሁሉ ነገር እኮ በ step ነው የሚሄደው አይደል እንዴ? ይገባል፣ ከዛ ይረገዛል እንጂ ሳይገባ ይረገዛል።
አሁን ላይ ስጠይቀው ለምን ያኔ እንደዛ አላረክም ብዬ ስለው ያኔ ቤተሰቦቼም ጫና ነው ልጅነትም ነው ምናምን ምናምን አለ። በቃ ያኔ እንደዛ ከሆነ ተዋልኩት። እኔ የምልሽ በመሀልም ብዙ አረብ ሀገር ነበርኩኝ፣ ቤሩት ሰርቻለሁ እና አሁን ያለሁበት አሁን ላይ ያለሁት ቦታ ላይ መድረሴን ሲያቅ ማለት ነው ያው
ሊደፍራት ፈልጎ ነው።
ኢየሱስ
ነገሩ መድፈር አለ እንዴ?
እና አሁን ላይ ይኸውልሽ ያለሁበትን ቦታ ሲያቅ፣ ለእሱ ቅርብ እንደሆንኩኝ ሲያቅ፣ ነገሮች ሲመቻቹ፣ ሁሉ ነገር መልካም ሲሆን፣ በሁለት እግሬ ስቆም ማለት ነው፣ እነሱ የበሉትን እኛ ነጭ እንጀራ ስንበላ ዛሬ ላይ የእሱ ቤተሰቦች እንኳን ቁጥሬን አፈላልገው ይኸውልሽ ያናግሩኛል። እሱም ከየት ከየት እንደመጣ እኔ እንጃ። አሁን ላይ መጥቶ ችግሬ አሁን እኮ አንቺ ያለሽው እጄን ብሰነዝር እኮ እስብሻለሁ ይለኛል። አናቱን ነው፣ ክፉ ነገር አልናገርም።
አሁን እሱ አሜሪካን ያለው፣ አንቺ የት ነው ያለሽ?
እኔ ቅርብ ነኝ፣ ፓናማ ነኝ፣ ላቲን አሜሪካ።
ፓናማ okay። እና አሁን ልውሰድሽ እያለሽ ነው?
አዎ በቃ እንደዚህ ይኸውልሽ።
ስንት ዓመት አለፈው ይሄ ነገር? ለምሳሌ ላስረግዝሽ ካለሽ ስንት ዓመት አለፈው?
9 አመቱ።
ከ9 ዓመት በኋላ አሁንም ነይ ይልሻል?
እኔ ሄዳለሁ። ቤተሰቦቹ እኛ አካባቢ ናቸው። አሁን ላይ ያው
ሊያስረግዝሽ ነው ነይ የሚልሽ?
ኧረ
ላስረግዝሽ ወይኔ ጉድ አላላችሁ ምን ይለናል ግን?
የራሱ ጉዳይ ይኑር ይስማ። እመቤቴን እኔ በጣም ነው አንጀቴ
ይግባ ገዝና ድምፁን እንስማው። ይህንን አስረጋሽ ይግባ ድምፁን እንስማው።
ቢገባ ደስ ይለኛል፣ ግን
ሰው ላግባሽ
ድሮም የተሽለጠለጠ አሁንም ገብቶ እንትና በስነ ስርዓት አያወራም። ብቻ በጣም ያናድዳል። ለማንኛውም አቡዬ እኔ አሁን ይኸውልሽ
ምለሽ እኮ እዚህ ውስጥ አለ ብለሻል። ለምን ግባ አትይውም?
እመቤቴን ይኸውም ግባ እያልኩት ነው። ጌታን
የአብ ልጅ ጣጣ የለውም።
የአብ ልጅ
ተጫውተህ ትሄዳለህ። ግባ፣ ቡና ጠጥተህ ትሄዳለህ።
የአብ ልጅ የሚል እስኪ ፈልጊ።
ቡና አለኝ፣ ቡና ጠጥተህ ትሄዳለህ። ና ግባ። እንትን ሰው ነይ ላግባሽ ይላል፣ እሱ ነይ ላስረግዝሽ አላት።
በቃ
ግን አንቺ የአንቺን ጥንካሬ የአንቺን ጀግንነትን አይቼበታለሁ። አሜሪካ ሳያታልልሽ ከትዳር ውጭማ አላረግዝም ብለሽ
በጣም እንዴ እናትሽ እናቴስ
ጀግና ነሽ። አሁን እንዴት ፓናማ እንደሄድሽ ንገሪን። እኔ ፓናማ የሚባል ሀገር እንዳለ ራሱ አሁን ከአንቺ ሰማ አላውቅም።
አለ ላቲን ነው። ላቲን አሜሪካ ቅርብ ናት። በመሀላችን ሶስት ሀገር ናት። ሶስት እሱንም በባስ የምትሄጅበት ነው። እኔ ቤሩት ስሰራባቸው የነበሩት ሰዎች በጣም መልካሞች ናቸው እና አሮጊት ነበረች። እሷን ስንከባከብ በጣም ብዙ ቆየው፣ 4 አመት። እሷ ስትሞት ወደ ሀገር እንዳትመለሺ ብለው የእነሱ ዘመድ እዚህ ያሉ ከእነሱ ጋር አገናኙኝ። እነሱ ይዘው ይመጡ።
እሰይ እንኳን አረገልሽ።
እዛ ጋር በጣም ብዙ መስዋዕትነት ከፍያለሁ።
አሁን ምን መስዋዕትነት ከፈልሽ?
ሴትየዋን በጣም ብቻዬን ነበር እያገላበጥኩ።
በደሞዝ እኮ ነው፣ በነፃ አይደለም።
Of course ግን ብዙ ልጆች ገብተው ነበር የወጡት።
መስዋዕት አይባልም ውዴ። መስዋዕት የሚባለው በነፃ ብታደርጊላቸው ነበር።
አውዬ ግን እሺ፣ ለማንኛውም
እኛ አበሾች በጣም እኮ አንዳንዴ የምር ደሞዝ ከከፈሉሽ ደሞዝ ስለከፈሉሽ ነው እንጂ ምሰሪው ይቅርታ ደሞዝ የለንም በነፃ አገልግኝ ቢሉሽ አታገለግያቸውም። ስለዚህ መስዋዕት የሚባለው አንድ ሰው መስዋዕት መሆን ማለት በነፃ የሆነ ነገር ማድረግ ለሰው ማለት ነው። ያ ነው መስዋዕት መሆን። እኔ ደግሞ የመሰለኝ ከቤሩት ወደ ፓናማ ነው ያልሽው። ፓናማ ነው ሀገሩ። ወደ ፓናማ ስትሄጂ መንገድ ላይ የሆነ በሊቢያ እንደሚሄዱት በባህር በእግርሽ ምናምን
እንደዛ ነበር። እኔ ይኸውልሽ።
ማነው ወደ ኢትዮጵያ ገባሁኝ። በቃ ቤተሰቦቼን 4 አመት ቆይቼ እንዴት እናቴን ሳላይ እመለሳለሁ ስላቸው በቃ ለአንድ ወር ሂጂና ተመለሺ ስባል እሺ አልኩ። በመሀል ክፍተት ተፈጠረና ተዘጋ። ከኢትዮጵያ ቤሩት ተዘጋ። ቀጥታ direct ማለት ነው። ከዛ እንዴት ተባለ? ወደ በዱባይ ተባለ። በዱባይ ተባለና እሺ በቃ በዱባይ መለሳለሁ ብዬ መጀመሪያ የወሰደኝ ደላላ ሳይሆን ሌላ።